ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናቸው? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን።
ዛሬ ደግሞ ይዤላችሁ የመጣሁት በጣም ደስ የሚል ዜና ነው። የቴዲ ቡናማው ፍቅረኛ ሂዊ በጣም ደስ የሚል ታሪክ ሰርታለች። ታሪክ የማይረሳው ስራ ነው የሰራችው ዛሬ። ሰሞኑን በፌስቡክ ገጿ ላይ በተደጋጋሚ ጥሪ እያደረገች ነበረ። ለኢትዮጵያ ሕዝብ በቴዲ ቡናማው ስም ደም ህዝቡ እንዲለግስላት ጥሪ አቅርባ ነበር። ሚያዝያ 3 ከጠዋቱ 1 ሰዓት ጀምሮ ይህንን ጥሪ ተቀብሎ እንግዲህ በጣም ብዙ ሰው ሄዶ ደም እየለገሰ ነው የሚገኘው። ይሄ በጣም ትልቅ ነገር ነው እና በጣም ደስ የሚል ነገር ነው። ቴዲ ቡናማው ሁላችንም እንደምናውቀው በጣም መልካም ሰው፣ ለተቸገሩ የሚደርስ፣ ለታመሙ የሚደርስ ሰው ነበረ። የታመሙ ሰዎችን ሲያገኝ ጓደኞቹን እያስተባበረ እስከ ውጭ ድረስ አስልኮ ማሳከም የሚችል ልጅ ነበረ። ከዛ በተጨማሪ ደግሞ የተራቡ የተቸገሩ ሰዎችንም ሲያይ ጓደኞቹን እያስተባበረ የሚረዳ በጣም መልካም ሰው ነበረ። ከዚህ በተጨማሪ ደግሞ የእኛ ለእኛ የበጎ አድራጎት ድርጅት አቋቁሞ 50 ሰዎችን ከጎዳና ላይ አንስቶ እያስተዳደረ የሚገኝ በጣም መልካም ልጅ ነበረ። እንግዲህ ይሄ ልጅ ድንገት ባልታሰበ ሁኔታ በድንገት የራሱ የራይድ ታክሲ ውስጥ ተገሎ ከተገኘ በኋላ ሂዊ በጣም አዝና ልቧ ተሰብሮ ነበረ። ነገር ግን በመጨረሻ አንዳንድ መልካም ሰዎች አጽናንተዋት፣ እነ አርቲስት ቴዎድሮስ ካሳሁን፣ እነ ድምፃዊ ጎሳዬ ተስፋዬ፣ እነዚህ እና ሌሎችም የኢትዮጵያ ሕዝብ ከጎኗ ነበረ። መላው የኢትዮጵያ ሕዝብ አጽናንተዋት ከዛ በኋላ ሀዘኗን ዋጥ አድርጋ የእሱን ዓላማ የእሱን ራዕይ ለማሳካት ቆርጣ ተነስታለች። እንግዲህ በእሷ እቅድ መሰረት የመጀመሪያ ዓላማዋ ሐውልቱን በተሳካ ሁኔታ ማሰራት፣ ከዛ ደግሞ ሲቀጥል አርባውም በጥሩ ሁኔታ እንዲደረግለት እና በጥሩ ሁኔታ እንዲያልፍ ማድረግ ነው ዓላማዋ። ከዛ ሲቀጥል ደግሞ የእኛ ለእኛ ፕሮግራም እንዳይቋረጥ 50 ልጆችን እያስተዳደረ ነበር። እሱ እንዳይቋረጥ ብሎም ሌሎችንም ጨምሮ የተቸገሩ የጎዳና ሰዎች ካሉ እነሱንም ጨምሮ ድርጅቱን በተሳካ ሁኔታ ለማስቀጠል እንግዲህ እቅድ አላቸው፣ ዓላማ አላቸው። እሷና ሁለት ጓደኞቹ አንድ ላይ ተባብረው የባንክ account አውጥተዋል። በዛ ባንክ account በመጠቀም ኮሚቴም አለው። ይህንን የእሱን እቅድ ማሳካት ዓላማ አላቸው። እንግዲህ ያንን እያደረጉ ነው ያሉት። ከዛ በተጨማሪ ደግሞ እንግዲህ የደም ልገሳም ቴዲ ቡናማው በጣም በተደጋጋሚ ያደርጋል። እንግዲህ ኢትዮጵያ ውስጥ በተለይ በአሁኑ ወቅት ጦርነት በየአካባቢው ሰው ይጎዳል፣ ይቆስላል፣ ይገደላል እና ብዙ ሰዎች በዚህ አጋጣሚ የደም እጥረት ይገጥማቸዋል። ደም በማጣት ምክንያት ሕይወታቸውን ሊያጡ የሚችሉ በጣም ብዙ ሰዎች ናቸው የሚኖሩት። እንደገና ደግሞ የደም ባንክም የደም እጥረት ገጥሞኛል ብሎ ለኢትዮጵያ ሕዝብ ጥሪ አቅርቧል። እንግዲህ ይህንን ጥሪ ተቀብላ ሂዊም እሱ በተደጋጋሚ ደም ይለግስ ስለነበረ የእሱን ህልም ለማሳካት ዛሬ ሚያዝያ 3 ከጠዋቱ 1 ሰዓት ጀምሮ የሚችል በሙሉ ደም እንዲሰጥላት በቀይ መስቀል ማዕከል ተገኝቶ ጥሪ አቅርባለች። በዚህም ጥሪ መሰረት በጣም ብዙ ሰው ነው የተገኘላት። እኔ እንደሚመስለኝ ምናልባት እንግዲህ በትክክል data ው አልወጣም፣ ግን record የሰበረ ይመስለኛል። እንግዲህ ወደፊት data ው በትክክል ሲወጣ ደግሞ እናቀርባለን። ግን በጣም ብዙ ሰው record ሊሰብር እንደሚችል እየተነገረ ነው። በጣም ደስ የሚል ስኬት ነው። እንግዲህ ይሄ ደም ልገሳ በስሙ ነው። እሱን በማሰብ እሱን የሚወድ እሱን የሚያከብር፣ ምክንያቱም እንግዲህ በጣም የኢትዮጵያ ሕዝብ የእሱ ሞት ሁሉንም የኢትዮጵያ ሕዝብ ማለት እችላለሁ አሳዝኗል፣ ልብ ሰብሯል፣ በመላው ዓለም የሚገኝ የኢትዮጵያን ሕዝብ። ስለዚህ እሱን መካስ የምንችለው እንደዚህ አይነት እሱ ሲያደርጋቸው የነበሩ ስራዎችን በመስራት፣ የበጎ አድራጎቱ እንዳይቋረጥ እንዲቀጥል በማድረግ፣ ደም በመለገስ፣ እንደዚህ የተቸገሩ ሰዎችን በመርዳት፣ የታመሙ ሰዎችን በማሳከም ነው ሊሆን የሚችለው። እንደዛ ከተደረገ እሱን እንደማገዝ ነው የሚቆጠረው እና የእሷም ጥሪ ያ ነው። ስለዚህ በዛ ጥሪ መሰረት በጣም ብዙ ብዙ ሰው ተገኝቷል። በጣም ደስ ይላል። ከዚህ በተጨማሪ ደግሞ የታላቁ የረመዳን ጾም መግቢያን ምክንያት በማድረግ የቴዲ ወዳጅና ጓደኞቹ በስሙ ለተቸገሩና በጾም ምንም ለሌላቸው ሰደቃ አዘጋጅተዋል። ይህም በጣም ትልቅ ስራ ነው። እንግዲህ ቴዲ ቡናማው ከዚህ በፊት ተናግሬያለሁ። ሰዎችን ከጎዳና ላይ ሲያነሳ የነበረው፣ የታመሙ ሰዎችን ሲያሳክም የነበረው፣ የተቸገሩ ሰዎችን ሲያግዝ ሲረዳ የነበረው ጓደኞቹን እያስተባበረ ዘር ቆጥሮ ወይንም ሃይማኖት ቆጥሮ አይደለም፣ ሰው ስለሆኑ ብቻ ነበረ ሲያግዝ የነበረው። እና ስለዚህ የእሱን ህልምና ዓላማ ለማሳካት አሁንም ይሄ ድርጊታቸው በዚህ መልኩ ክርስቲያን ሙስሊም ሳይሉ ሁሉንም ሰው እንደዚህ መርዳት በጣም ትልቅ ነገር ነው። የእሱን ህልም፣ ራዕይ፣ ስኬት ማሳካት ስለሆነ በጣም ደስ የሚል ነገር ነው። በጣም ደስ ይላል። እንግዲህ ሂዊ ከዚህ በፊት እንደተናገረችው ብዙ ጊዜ እሱ የሚኖረው ለሰው ነበረ እና እቃወመው ነበረ ብላለች። ምክንያቱም መቼ ነው የእኛን ህይወት የምንኖረው? አንተ ሁሌ ለሰው ለተቸገሩ በዚህ ስትሮጥ በዛ ስትሮጥ ለእኛ ጊዜ የለህም፣ ለእኛ ህይወትስ መቼ ነው የራሳችንን ህይወት የምንኖረው? እያለች በተደጋጋሚ ስቃወመው ስጠይቀው ነበረ። አሁን ግን ጥሏት ሲሄድ ሁሉ ነገር እንደገባት እና የእሱን ህልም የበለጠ ጠንክራ ሲለፋበት ሲደክምበት የነበረው ነገርን ለማስጨረስ እንግዲህ ቆርጣ ተነስታለች። በጣም ደስ የሚል ጀግና ናት። ሀዘኗን ዋጥ አድርጋ ነው እንግዲህ፣ ከባድ ነው አይደለም ለእሷ፣ ለመላው የኢትዮጵያ ሕዝብ ልብ የሚሰብር ሀዘን ነው። እንግዲህ ይህንን ሀዘኗን ዋጥ አድርጋ አላማውን ማሳካት እንደዚህ ቆርጣ ተነስታ የተሯሯጠች ነው። የኢትዮጵያ ሕዝብ መልካም ሰው ነው። እንደዚህ ለበጎ አድራጎት የሚረባረብ ስለሆነ አርባውን በተሳካ ሁኔታ እንደሚያልፍ ምንም ጥርጥር የለውም። ሐውልቱም በጥሩ ሁኔታ ይሰራለታል ብዬ ነው የማምነው። ምክንያቱም እንግዲህ ጥሩ ጓደኞች አሉት፣ እየተረባረቡ ነው ያሉት ጓደኞቹ። እሷም በጣም ጠንካራ ናት። እንግዲህ እነሱ ተረባርበው የእሱን ህልም የማያሳኩበት ምንም ምክንያት አይታየኝም። በጣም ጠንካሮች ናቸው። የደም ልገሳውም ከዚህ ዓላማው መካከል አንዱ ስለሆነ በጣም በጣም ብዙ ሰው ነው የመጣው። ሴት ወንድ አላለም። በጣም ብዙ ሰው እየመጣ ስለሆነ እንግዲህ ቅድም እንዳልኳችሁ ሪከርድ የሚሰብር ይመስለኛል። ወደፊት data ው ምን ያክል ሰው እንደመጣ ደግሞ በትክክል ሲወጣ የምንነግራችሁ ይሆናል። ለአሁን ግን እየተነገረ ያለው በጣም ብዙ ሰው እንደመጣና ሪከርድም የሰበረ የደም ልገሳ ሊሆን እንደሚችል እየተወራ ነው። በጣም ደስ ይላል። እግዚአብሔር ነፍሱን በአጸደ ገነት ያኑራት፣ ለእሷም የበለጠ ጥንካሬ እንዲሰጣት እመኛለሁ። በስተመጨረሻ ራዕዩን ህልሙን ለማሳካት እግዚአብሔር ይርዳት። በጣም ጠንካራና መልካም ሰው ናት። ህልሙን ለማስጨረስ ቃል ገብታለታለች። ይሄ ትልቅ ነገር ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነው ቤተሰቦቻችን። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። እወዳችኋለሁ። Bye bye።